ስሜ ቴዎድሮስ ተሾመ ተሰማ ነው። የመጣሁት ከበንሳ ዳዬ ነው፣ ከሲዳማ ክልል። ትውልዴም እድገቴም ሐዋሳ ከተማ ነው። የመጀመሪያ ዲግሪን ከሐዋሳ ዩኒቨርሲቲ በኢኮኖሚክስ 2000 ዓመተ ምህረት ላይ ነው የጨረስኩት። ስድስት ሰባት ክፍል እያለሁ በጣም ይነበብ ነበር። መጽሐፍ፣ ጋዜጦች በጣም ይነበባሉ እና በዛ ሰዓት ታላላቆቻችን ጎረቤት ሊሆን ይችላል ጋዜጣ መጽሐፍ ገዝቶ ሲመጣ ከነሱ ነው ማንበብ፣ አንብበው ሲጨርሱ ከነሱ እየተቀበለን እናነብ ነበረ እና በጊዜ ነው ንባብ የጀመርነው በፊት። ከዛ በኋላ ያ እያደገ መጣ። ያው መጽሐፍት በጣም ጠቃሚዎች ናቸው እና academic ለምሳሌ በኢኮኖሚክስ ጨርስ የኢኮኖሚክስ ነው ዲግሪ የሚሰጠኝ፣ ግን የተለያዩ መጽሐፍን ማንበብ ማንነትን በሚገባ ማነጽ እንደሚቻል ከአካባቢ እና ከራሴ experience ትንሽ ትንሽ ነው የማንበብ ልምድ አለኝ ስልሽ በጣም ጥቂት ትንሽ ናት። ማነጽ እንደሚቻል አመንኩኝ። ስለ ንባብ ትኩረት ሰጣለሁ። በስራ አጋጣሚ ወደ በንሳ ከሄድኩ በኋላ መሸጫም ወይም መዋሻም ወይም ማንበቢያም የሚባል ነገር የለውም ከተማዋ ላይ፣ ዳዬ ከተማ ላይ ማለት ነው። እና እኔም በፊት የነበረችኝ ትንሽ የማንበብ ልምድ እየተሸረሸረች already ጠፋች ማለት ነው። ከዛ ሰከን ብዬ ሳስበው በፊት የኔ ታላላቆቼ ስለሚያነቡ ነው እኔ access ኡን ያገኘሁት። አሁን ላይ ደግሞ እኔ ስለማላነብ አካባቢው ላይም ያነብ ጠፋ ማለት ነው። ምክንያቱም መግዛት ማይችሉ ናቸው። ስለዚህ እኔም ለነዚህ access ልፍጠር በሚል ቤቴ ባለ በ18 መጽሐፍ በድፍረት ቤት ተከራዩና የዛሬ 3 ዓመት ገደማ ጀመርኩኝ ማለት ነው። በጣም ከባድ ነበረ። በድፍረት ነው የገባሁበት። በጣም በድፍረት ማለት ነው። መጀመሪያ የተለያዩ ጓደኞቼን አሳመንኳቸው። ቅድም እንዳልኩሽ የድሃ ልጅ ነኝ፣ ስራዬም ደግሞ ከድሆች ጋር ነው። ገጠርም ቀበሌም ድሃ from scratch መጀመር እንዳለብኝ ትውልዴና እድገቴና የምሰራበት ነው ማለት ነው። ሰው በጣም ትልልቅ ነገር ያያል፣ ግን በቀላል ነገር የሆነ ያው ቤተሰብ ሲደመር መንደር አገር ወደ አገር የሚያድገው ከቤተሰብ ነው እና ከአንድ ግለሰብ ነው። ስለዚህ የሆነ ነገር አስተዋጽኦ ባረግ የሆነች ጠብታ በአገር ላይ ተጽዕኖ ትፈጥራለች ማለት ነው። እና 500 ብር እኔ በጣም ይገርመኛል እኔ ሲጀምረው ማለት ነው። ለካ ሰው ስራ መጀመር አሁን ላይ 1000 ብር ስራ መስራት ይቻላል። ምክንያቱም በጣም ዝቅ ኑሮዬም እድገቴም ብዬሻለሁ የምሰራበትም ስለሆነ ጥቃቅን ነገሮችን በጣም ማየት በጣም experience እያደረኩ መጣሁ እና ሁለት ነገሮችን አቀናጇቸው። አሁን ላይ እኛ ደሃ ነን ማለት ነው። Already ደሃ ነን ሲባል ከ60% በላይ below poverty line የሚሉት ከድህነት ወለል በታች ነን። ከዛ ከድህነት ወለል በታች ቀጥሎ ደግሞ ደሃ አለ። እንግዲህ ቆጠርና እንትን ይበል በእኛ ሀገር level ማለት ነው። ሁለተኛው ምክንያት ለምን ደሃ ሆንን ነው፣ ስለማናነብ እውቀት አልባ ስለሆነን ማለት ነው። ስለዚህ ሁለቱን ነገሮች አንድ ከምሰራው ከድህነት ጋር experience አገኘው፣ ሁለት ከዚህ የንባቡን አካባቢ ላይ ያለውን እጥረት አየው። በጣም አንድ ላይ መሄድ የሚችሉ ናቸው፣ ተመጋጋቢ ማለት ነው። እናቶችን አሁን አንብቡ፣ በእውቀት በልጽጉ፣ ተማሩ ቢባል ይከብዳል። እድሜያቸው አልፏል አይደል? ስለዚህ እነሱ ለ survival ወይ ለልጆቻቸው ለማኖር የሚበላ ያስፈልጋቸዋል። እርዳታ ያልሆነ ግን በጣም incentive ያለው የብድር አነስተኛ ብድር አገልግሎት informal በሆነ way ማለት ነው፣ ወለድ የለውም ብዬሽ collateral እሱን ማድረግ። ሁለተኛው ድህነትን በዘላቂነት ለመቅረፍ ከታች ያለውን ትውልድ በእውቀት ማነጽ ያስፈልጋል። ለነሱ ደግሞ ንባብ provide ማድረግ ማለት ነው በተቻለኝ አቅም። እና 18 መጽሐፍ ናት ሲጀምር አስታውሳለሁ። ከጓደኛ አንድ ጠረጴዛ ወሰድኩ፣ አንድ ጓደኛዬ አንድ ጠረጴዛ ወሰድኩ፣ አንዱ አንድ ወንበር ሰጠኝ። Desktop ትንሽዬ ገዛው እና ከቤቴ ይቺ የአትክልት ማስቀመጫ ፕላስቲኳ ይቺ ሽንኩርት፣ ቲማቲም፣ ድንች ምናምን የምትቀመጥባት እሷንና 18 መጽሐፍ ነው ቤቴ ከነበረ ያመጣሁት። በዛ ጀመረም ማለት ነው። ለመታወቅ ጊዜ ይፈጅበታል እና ታምር ይሆንባቸዋል። ቤቷም 18 መጽሐፍ ብቻ ስለነበረች እንትንም ይመስላቸዋል፣ የሆነ ፉገራ ምናምን ይመስላቸዋል። እና ጥሩም መጥፎ ማለት ግን እለት በእለት ተጋ ነበረ። አንድ ጓደኛዬ ሐዋሳም ሊሆን ይችላል በንሳ ላይም ሊሆን ይችላል። ሁለት መጽሐፍ ሲልኩልኝ ከሐዋሳ ከራሴ ሁለት መጽሐፍ ሳገኝ አንዱም አንድ መጽሐፍ ሲሰጠኝ እንደዛው እያረኩኝ ማለት ነው። ትንሽ ደግሞ ከማገኘ ከአበል ካገኘው ወይ አንዱ ለሆነ ለስራ ጉዳይ በመጣ በነገርኩት ሁለት መጽሐፍ ሶስት መጽሐፍ ሲሰጠኝ ትንሽ እያደገች መጣች። ከዛ ትንሽ የመደርደሪያ ያሰራውላት እያለ አሁን ላይም ገና ነን፣ በጣም ረጅም መንገድ ይቀረናል። ግን እያለ አሁን ላይ አሪፍ ነው። ከ300 መጽሐፍ የማያንሱ አሉን። ስለተለያዩ ነገሮች ከግብርና ጋር ተያይዞ ማውቃቸው ነገር የለም። ግን የሚገርም እርሻ ነበረኝ እዛ በማንበብ ማለት ነው። 1 ሄክታር ምናምን ነበረ። በጣም ዋጋ አስከፈለ። ያለማ ነው በማንበቤ ነው። አነበብኩ። IG አማራጮችን list አደረኩ። እዚህ አካባቢ መሬትና ውሃ አለ፣ ግብርና ያተርፋል። ስለዚህ አሁን ደግሞ ኢንተርኔት ምናምን አለ። ስለ ኢንተርኔት ጎግል ባረግ አውቃቸዋለሁ። በዛ በማንበብ ነው የሚያያዘው። ስራዎችንም ማያቸው በማንበብ ነው። ገበያ ወጣለሁ፣ ድሃውን ዝቅ ብዬ ያለው በፊትም እዚህ ገበያ ሄድ ስለነበረ አውቀዋለሁ ስለ ገበያ እና ሁሌ አስበዋለሁ። የዚህ ሰው የወጣቱ ምንድነው? እኔ ግብርና ስሰራ የወጣቱም የእናቶችም ችግር ፋይናንስ ነው። የፋይናንስ ችግር ነው ያለብን እና የሰው ችግር። እነዛ ብዙዎቹን ሰዎች ሊመራቸው የሚችል ሳይማር ያስተማረውን ወጣቶችን ብዙ ትፈልጋለች። በተለይ ወጣት ይሮጣል፣ ይንቀሳቀሳል፣ መስራት ይችላል፣ ለራሱም ለሌላውም መትረፍ ይችላል እና ትልቁ ችግር ፋይናንስ ነው። እኛ ሀገር ለድሃው የሚሆን ፋይናንስ ተቋም የለም። ከዛ ከኔ ላነሰው ደግሞ ለእናቶች የድሃ ድሃ ለምንላቸው ደግሞ እኒ ምንም አይነት የለም ማለት ነው። ሶስተኛው ዓለም ናቸው እነሱ። ከኛ አንጻር even ከውጪዎች እያነጻጸርኩልሽ ሳይሆን ከኛ እኔ ዋስትና ማቅረብ ይችላሉ አይችሉም። ትንሽ መቆጠብ ይችላሉ፣ መቆጠብ አይችሉም። ግን መስራት ይችላሉ። ገበያ ላይ 10 ብር የ20 ብር ቃሪያ ይዘው ይቀመጣሉ። ስለዚህ እነዚህ ሰዎችን ከማይክሮ ፋይናንስ ለየት ያለ gap ኡን የሚሸፍን የሆነ dream ኤ ያ ነው፣ ባንክ መመስረት ማለት ነው። Everywhere የሚሰራ ኢትዮጵያ ውስጥ logic ኡ ሲጀምረው ያው informal ነው ብዬሻለሁ። እቁብ፣ እድር የምንላቸው አሉ አይደል? ተቀማጭ፣ አክሲዮን እኛ ጋር ለመስቀል ስጋ ይቆጠባል። በሳምንት የተወሰነች ብር አንድ ግለሰብ ጋር ነው። Informal ነው አይደል? ፈቃድ የለውም ምን የለውም፣ ግን በ trend ይታወቃል። እና እኔ ኢኮኖሚክስ ተምሬ የቁጠባ አይነትን ተቀማጭን ሳላዘምነው እኔ ምን ተማርኩኝ? አልተማርኩም። አንድ ሁለት ደግሞ የእኛን የአባቶቻችን የቁጠባ trend አላስቀጠል ነው። አሁን ሰዓት ስለማይበቃን እንጂ ብዙ ጥቅሞች አሉ ነው ያለው። ይሄ እድር፣ እቁብ፣ ቡና መጠጣት ተሰብስቦ ለወሬ ይባላል። በጣም የሚገራርሙ ጥቅሞች አሉት እና አስብ ነበር ይህንን መመስረት እና እናቶች ላይ መስራት፣ እናትም መደገፍ፣ ቤተሰብም ከዛ አገር ትሆናለች። እና ተአምር በአንድ ሴት ነው የጀመርኩት በ500 ብር። እና የሚገርም አጋጣሚ ነበር። ሴትየዋ እኔ አስባለሁ እንዴት እንደምጀምር ግን ግራ ገብቶኛል። እና አንድ ቀን ቁጭ ብዬ እያለሁ ያቺ ሴትዮ ትመጣለች እና ትመጣና እከሌ የምትባል 20 ብር ሰጥታኛለች እና 40 ብር ጎደለኝ። ለምን አልኳት። መደብ ነበረኝ ገበያ እና ያንን መደብ ለመዘጋጃ 60 ብር ካልከፈልኩኝ መደቡን ሊወስዱብኝ ነው ትለኛ። እኔ ማውቃት ስዞር ነው፣ መደብ እንዳላት አላውቃትም። ስዞር አውቃታለሁ። እንዴ አንቺ መደብ ከየት ያመጣሽው ነው? አትሰሪም ስዞሪ ነው ማየው ስላት፣ አይ ድሮ ከአባቴ ጋር እንሰራ ነበረ እና አባቴ ሞተ ቆየ፣ ከሞተ ቆየ። ከዛ እኔም መስሪያ ብር እያጠረኝ ኑሮ እየተወደደ ሲመጣ ስራውን አቆምኩት። መደቧን በሳምንት 5 ብር አከራያታለሁ ትለኛለች። ከዛ ደነገጥኩና 50 ብር አልነበረኝም ከጓደኛ የተበደርኩና 50 ብር ሰጥተዋት ሂጂና ክፈይ ብያት ማለት ነው። ከዛ በቃ ፈጣሪ ብድር መጀመር አስባለሁ። ማን ላይ እንደሚጀምር ስንቱን data በየጓሮ በየጓዳ ስትሄድ ይዞርብሻል ከመብዛቱ የተነሳ ማለት የቱን ይዤ ያለሽ ትንሽ የቱን ይዤ የቱን እንትን ልበል ማለት ነው። እና ከሄደች በኋላ ሰፈር መጠየቅ ጀመርኩም። Profile ሏን በፊት ምን ትሰራ ነበረ፣ መደብስ አላት ወይ ምናምን የሚለውን ማለት ነው። ስጠይቅ መደብ እንዳላቸው ድሮ ከአባትዮ ጋር ይሰሩ እንደነበረ ስንት ብር ሊያሰራት እንደሚችል ስራ አወቅኩኝ ማለት ነው። ከዛ ከፍላ receipt ኡን ይዛ መጣች ወደ እኔ ወደ ማታ ገደማ። ከዛ መስራት ትፈልጊያለሽ? ለምንድን ነው ማሰሪው? ስራ ታውቂያለሽ? ምን ትሰሪ ነበር? እንደ አዲስ እኔ እንዳላወቅኩ ጠየቅኳት እና እንዴት ነው መስራት ማልችለው? ትልቅ ትንሹ እንደዚህ አይጫወትብኝም ብር ስላጣው ነው ትለኛለች። በቃ እንትን አለኝና እኔ ብር እሰጥሻለሁ ግን ብድር ነው። ብድሩ ወለድ የለውም፣ ብድሩ ዋስትና የለውም፣ ብድሩ ምንም አይነት ውል ፊርማ የለውም። እምነት ላይ መሰረት ያደርጋል ነው። እንደ አንድ ባለሙያ ደግሞ ምክሩ ከኔ ማለት ነው ከተሟላ consultation ጋር ያንን መስጠት እና ምን ያህል ብር ያስፈልግሻል አልኳት።
በጣም እየፈራች ነው። 200-300 ብር ይበቃኛል ስትለኝ ደነገጥኩ። እኔ 1000 ብር ይዤ አስቀምጫለሁ ኪሴ ውስጥ። ከዛ ዋጋ ጠይቄያለሁ አይደል? 300 ብር ያሰራታል፣ ስራ ያስጀምራታል። ለምን መደብ አላች ሴትዮ፣ ሌላ ስራ ታውቃለች፣ ቅመማ ቅመም ሰው ስራ ፈጥረሽላት እንደ አዲስ የምታለማምጂው working capital ብቻ ነው ያጡት። እንደሱ ያለ ደግሞ ይደመሩ እንግዲህ በየገበያው እና 500 ብር ተንቀጠቀጠች እና ብድራችንም ያለውል ያለ ዋስትና ያለ ወለድ ነው። በእሷ ተጀመረ። 13 እናቶች ደረሱ። ከ500 ብር የብድር ጣራ አሁን 3000 ብር ደርሷል። የብድር አመላለሳችን 100% ነው። 100% አንዲትም እናት 3000 ብር ደረጃ እስከምትደርስ አምስት phase ኦችን ማለፍ አለባት። ከ500 ወደ 1000፣ ከ1000 ወደ 1500፣ ከ1500 ወደ 2000፣ ከ2000 ወደ 2500። የመጨረሻው አሁን ለጊዜው set ያደረግነው 3000 ብር ነው። 3000 ብር ላይ ሲደርሱ ቢያንስ ከኔ ጋር 2 ዓመት አሳልፈዋል ማለት ነው። ቢያንስ በየሳምንቱ ነው። ቢያንስ 2 ሳምንት 2 ዓመት አሳልፈዋል። ሳምንት ስትደምሪ ወደ 104 ሳምንት ማለት ነው አይደል? አንድ ቀን miss አድርገው አያውቁም። አንድ ቀን ሄጄ መልሱ ብለን አናውቅም። ማይቻል ይመስላል ግን ይቻላል። በጣም ነው የሚከብደው። ብድር ብቻ አይደለም የምትሰጫቸው፣ ችግራቸውንም ነው የምትሸከሚው። በጣም ቤተሰብ ያደርጉሻል። ቤት የሚገጥማቸውን ችግር ይመጡና ይነግሩሻል። ወይ ከሰው ሲጣሉም ሲመጡ ይነግሩሻል። ወይ አንቺ በራስሽ ኑሮ ምናምን ጥግ ነክተሽ የኑሮ ውድነቱ ምናምን የሚታወቅ ነው እና ራስሽ እየተብሰለሰልሽ እያለ ወደ እነሱ መጥቶ ይነግሩሻል። የሆነ ሁላ emotion ምንም ተሽለሽው ነው፣ ገንዘቡ አይደለም። እና ግን ያላቸው ለውጥ ደግሞ በጣም ነው ደስ የሚለው። በቃ በጣም በጣም ደስ ስለሚል ያ ደግሞ ብርታት ይሆንሻል። እንግዲህ እኔ ተወልጄ ያደግኩት ሐዋሳ ነው ብዬሻለሁ። በንሳ ዳዬ ነው ይሄ በስራ አጋጣሚ ነው የሄድኩት። አላቃቸውም አይደል፣ ላቃቸው አልችልም። ምክንያቱም በየመንደሩ ገብቼ አላቃቸውም። አንዷ መጣች፣ ከዛ የእሷን ሰምቶ መጡ መጡ። አሁንም ብዙ ፍላጎት አለ። በነገራችን ላይ list መዝግቤ ያስቀምጫለሁ resource እስከማገኝ ነው እንጂ ሲመጡ ሳገኝ resource እየጨመርኩ ነው እና የሚሄደው። ብዙ አሉ የተመዘገቡ። የአቅም ውስንነት ነው የሚያዘው። ያለቀስኩበት ጊዜ ነበረ። ነገ ሊወስዱ ነው፣ ብር የለኝም ምንም እና ታምር ነው እሱ ይቅር። አንዲት እናት አንድ ቀን ገበያ ሄዳለሁ፣ የሚሰሩበት ቦታ የገበያ ቀን ማለት ነው። ሄጄ ካጠገባቸው ቁጭ እልና confidence build up እኩል እንደሆነን ነው አንዱ የማስተማሪያ መንገድ እሱ ነው። እኔ ሰው ነኝ አይደል፣ እንደማከብራቸው ስራ ቦታቸው ላይ ሲሄድ እነሱ አንዳንድ ሰው ይፈራል ሰው አለ አይደል። ግን ዋናው አሁን እኔ ትንሽም ብትሆን እኔ ነኝ ትንሽም በእኔ በኩል ነው እና የሚደረግላቸው ስራ አስኪያጅ በኝ ነኝ እና ስራ አስኪያጅ ዝቅ ያለው ሰራተኛ ጋር የመጨረሻው ያ ስራ አስኪያጅ እዛ ቦታ ላይ ሲሄድ ምን ያህል ደስታ ይሰማዋል ያ ግለሰብ። እነሱ ላይ ማየው ያ ነው። እዛ ቁጭ እላለሁ ሲሸጡ አረፍ ስራውቱን እየሰሩ mother ብዬ ነው ማዋራቸው ቁጭ ብዬ ማለት ነው። እና በጣም ነው ደስ የሚላቸው። አንዲት ሴትዮ አንዲት እናት ያሉኝ ምንድን ነው፣ mother እንዴት ነው ስራ ምናምን ብዬ ጠየኳቸው አንድ ቀን። እንዴ ስራ እንዴት ነው ብለህ እንዴት ትጠይቀኛለህ? በፊት እቺ የምታህል ነገር ይዤ መደቤ ላይ ስለምቀመጥ እነዚህ ጎረቤት የሚባሉት ሌሎች ነጋዴዎች ማለት ነው፣ ዙሪያቸውን ያሉ ሌሎች ነጋዴዎች ደህና ደርሽ ለማለት ራሱ ይከብዳቸዋል። አያናግሩኝም። አሁን ልጄ መጥቶ ዝርዝር አለሽ እንዴ ብለው ይጠይቁኛል ሲሉ shock አረኩኝ እና አንዲት እና ሌላኛዋ ፍየል እና ሞባይል ገዝታ ሞባይል እና ፍየል ገዛ። ብቻ ብዙ ነው መልበስ ያልቻሉ በፊት ሌላኛዋ ተጨማሪ ቀላል ቀላሉን ነው የምነግርሽ። ለቅሶ ቤት ያው ማህበራዊ ህይወት ነው። የትኛውም አካባቢ ለቅሶ አይቀርም፣ ትላልቅ ሰዎች ሲሆኑ በተለይ። በፊት ለቅሶ ቤት መሄድ አልችልም። ለምን ምናምን ነገር አልኳት። የትኛውን ቀሚስ የትኛውን ነጠላ ለብሼ ነው የሚሄደው ማለት ነው። በጣም የቆሸሸ ይሆናል ወይ የተቀዳደደ ወይ ያረጀ ይሆናል ማለት ነው። አሁን ላይ የትም ሰርግ የሚሆን ለቅሶ አልቀርም። ይኸው እንደዚህ ለብሼ እሄዳለሁ ትልሻለሽ። እና ፍየል የገዙ አሉ፣ ሞባይል የገዙ ጨምራሉ። ሰው ኩሽና ያድሩ የነበሩ ሴትዮ አሁን በወር 300 ብር የቤት ኪራይ እየከፈሉ ይኖራሉ። እንደውም አንድ ልጅ ከመንገድ አግኝተው ያሳድጋሉ። እንደዛም ድሃ ሆኖ ማለት ነው። የላችሁም ሌላ ልጅ አላችሁ ያገኙት የማያውቁት ማለት ነው። እና በአጋጣሚ ነው ሁሉ ነው የተዋወቅኳቸው።
የሚገርም ለውጥ አላቸው። አሁን በአጭር ጊዜ አበዳሪ ይሆናሉ። እነሱም መቆጠብ ይጀምራሉ። እና ቅድም የሚያገናኘውልሽ እቺ ባህላዊ የቁጠባ መንገዱን ማዘመን፣ ከዚህ ጋር አነስተኛ ብድር አለ፣ ስታገናኛቸው ቁጠባና ብድር ፋይናንስ ተቋም ይሆናል ማለት ነው። ወደፊት እንደዛ ባንክ ይሆናል ብዬ አስባለሁ። የእኔ ፍላጎት በጣም ሩቅ ነው። ፕሮፌሰር መሐመድ የኑስ ይባላል። Banker for the poor ነው የሚባለው፣ የድሆች ባንክ ነው የሚባለው። እና ሲጀምር በአንድ ግለሰብ ነው፣ እዛ ደረጃ ላይ ደርሷል አሁን ያለበት። እና እኔም እሱ ላይ የሚደርስ ይመስለኛል። Banker መሆን እፈልጋለሁ እና በየቦታው branch ያለው ከማይክሮ ፋይናንሶች ተወዳዳሪ እንደሚያሸንፍ ደግሞ አሳምኖኛል። እስካሁን ያለኝ data ቢገባና በጣም መሰረታዊ ለውጥ እንደሚያመጣም የቁጠባ ችግር እንደማይኖርብን ማለት ነው። ምክንያቱም ይዘን የምንሄደው የማህበረሰባችንን trend ነው። በቃ አሁን ወደ ደቡብ ወደዛ አካባቢ ቅቤ ለመስቀል ይቆጠባል ሁላ ሲባል ሰምቻለሁ። ብዙ አይነት የቁጠባ አይነት አለ። አይፈሩትም። በቃ ምንም ቤት መገንባት ምናምን አይጠይቅም። እምነት ለማትረፍ እዛ ታማኝ መሆን ብቻ ነው። በቃ ከጀመርሽ መጥተው ይቆጥቡታል፣ ያውቁታላ። ከዚህ በፊት ይሄ ወይ አልተካዱማ ተያይዞ የመጣ ነገር ነው። እኛ የፈጠርነው ሳይሆን አልተጠቀምንበትም እንጂ ብዙ ነገሮች አሉ የተቀመጡልን፣ እኛ ማስቀጠል ብቻ ማለት ነው። እና እዛ ደረጃ ላይ መድረስ ኢትዮጵያ ውስጥ የትኛውም አካባቢ እንደዚህ አይነት ችግር ያለባቸውን የብድር አገልግሎት ተጠቃሚ ሆነው እየሰፋ ይሄዳል። የትምህርት ይኖረናል ማለት ነው። እዛ ላይ አሁን ለልጆቻቸው የትምህርት ብድር ሰጥተን እስከ ዩኒቨርሲቲ ማስተማር በውስጡ እየተካተተ ይመጣል ማለት ነው። አሁን ላይ ግን በተቻለን አቅም የማንበቢያ ስፍራዎችን እንደዚህ አይነት ችግር ያለባቸው አካባቢዎች ማስፋፋት፣ ከትምህርት ቤቶች ጋር ከታች ጀምሮ ስለ ስራ ፈጠራ እያስተማሩ ሲወጡ ተመርቀው academic ነገር ብቻ ይዘው ሳይሆን ሲወጡ ስራ ፈጣሪ መሆን እንዳለባቸው ሲያነቡ ነው ስራ ፈጣሪ የሚሆኑት። ወይንም የተሟላ ስብዕና የሚኖረው ለሰው ልጅ ከ academic እንትን በብዙ እጥፍ በብዙ እጥፍ የተለያዩ መጽሐፎችን ሲያነብ ነው እና ታንጾ ይወጣል ማለት ነው። ደግሞ በጣም ሲለፋ ደግሞ የራስ ችግር ይረሳል። እኔ አንድ ቀን ምንም ተጨንቄ አላውቅም። አንድ ቀንም ርቦኝ አያውቅም። እና የምፈልገውን ነገር ማድረግ አጥቼ አላውቅም። አንዳንዴ ከየት እንደሚመጣ ግራ ይገባኛል። እረሳዋለሁ የራሴን ኑሮ በእነሱ እንትን ስመሰጥ ማለት ነው። አሁን አዎ የቴሌግራም channel ም group ም አለን። በአማርኛ ነው የተጻፈው። የኛ ጠብታ የአነስተኛ ብድር አገልግሎት በቅንፍ የመንደር ባንክና ቤተ መጻሕፍት ይላል። ፌስቡክ ገጽም አለን። በአማርኛ ነው የተጻፈው። የኛ ጠብታ ይላል። እና እነዛ ላይ በተቻለ መጠን ስለ አነስተኛ ብድር አገልግሎታችን promote እናደርጋለን። የተበዳሪዎቻችን profile እንለቃለን። አንዳንድ አስተማሪ ነገሮችን እንለቃለን። በቴሌግራም group ኣችን ደግሞ only መጽሐፍ ማቅረብ ብቻ ሳይሆን አሁን ዲጂታልም እያደረግነው በመጣ ማለት ነው። የኛ ጠብታ የመንደር ባንክና ቤተ መጻሕፍት ላይ በ PDF መጽሐፎችን offline ሊነበቡ የሚችሉ፣ ኢንተርኔት እየተከፈለ ሳይሆን offline ሊነበቡ የሚችሉ PDF ኦችን attach እናደርጋለን። እዛ ላይ attach እናደርጋለን። So connection እንኳን ባይኖር ኢንተርኔት ሳንቲም የለንም ብለው ሊቸገሩ አይችሉም። ከአንዱም ተውሰው ማንበብ ይችላሉ። ወደፊት ግን ራሱን የቻለ bot ሆኖ online library ም እንዲኖር ማለት ነው፣ የትኛውም አካባቢ ለመድረስ። እና ከአዲስ አበባ ተደውሎ በአገር አቀፍ ደረጃ የሚታወቅ የተከበረ ደራሲ፣ በጎ አድራጊ፣ የንባብ ባህልን ከዚህ በፊትም ወልቂጤ ላይ ብዙ አስተዋጽኦ እንዳለው አውቃለሁ፣ ሰምቻለሁ። ሰው እንዲያነብ ከአዲስ አበባ ተደውሎ እንደዚህ እንደዚህ ስልሽ ምን ያህል ስሜት እንደሚሰማኝ፣ ለመጀመሪያ ጊዜ ማንም አያየኝም ምናምን ምናምን ብለሽ የምታስቢው ሩቅ ሆነሽ ማለት ነው። በቃ ያንን ነገር ሰብረሽ ለመውጣት እየለፋሽ ያለ እንዳለ ጌታ ደወለልኝ። በጣም ነው ደስ ያለኝ። እንዴ እንደዚህ ይቻላል እንዴ፣ ለካስ ምሰራው ጥሩ ነው ምናምን ብዬ እንዳስብ እና ሞራል እንዲሰማኝ። ከዛ እንግዳ ሆነሽ ስትጋበዥ ነበር። እነ ጋዜጠኛ እና ደራሲ ዘነበ ወላ የክብር እንግዳ ናቸው። የልብ ጠጋኙ በጣም famous የሆነው ማለት ነው ዶክተር ፈቀደ አግዋር የክብር እንግዳ ነው። አሁን የታካሚ የልብ ጠጋኙ ማስታወሻ መጽሐፍ ጸሐፊ፣ ሌሎችም አሉ። አሁን የረሷቸው ብዙ የተከበሩ ሰዎች፣ አንቱ የተባሉ ሰዎች ማለት ነው።
እና በጣም ነው ደስ ያለኝ ከሚገባው በላይ። መድረኩ ስንጠራም ለጅማሮ ነው፣ ለመተዋወቂያ ነው፣ በርቱ ለማለት ነው እና አርአያ እንዲሆናችሁ የተለያዩ ሰዎችን እንድታገኙ ነው። 200 መጽሐፍ ነው የተዘጋጀልን እና ስጦታ የተበረከተልን አለው የራሱ list ኦች ምናምን። ከሰባት አካባቢ ነው የተጋበዝነው። እኔ ብቻ ሳልሆን አንጫ ቆረር፣ ሞጆ፣ ደብረ ማርቆስ፣ አዲስ አበባ እና ከሰባት የኢትዮጵያ አካባቢዎች ነው። እንደ አጋጣሚ ከሲዳማ ክልል ብቸኛው እኔ ነኝ። የሚያይኝ ሰው ያለ አይመስለኝም ነበረ እና ሄደን አገኘናቸው። ከሁሉም ጋር በስርዓት አወራን። መድረክም ትንሽ እድል ተሰጥቶን አወራን። ስለዚህ next ላይ የተሻለ ስራ ከሰራን ያለንበት ቦታ እንደሚመጡ ቃል ገቡልን እና በጣም ደስ ይል ነበረ። ብዙ አሉ ብቻ ስም መጥቀስ ማለት ነው። የቪዥን ኢትዮጵያ የመጀመሪያ ጊዜ 77 መጽሐፍ ደግፎኛል። የውጭ መጽሐፎች ከነሱ በፊት ማለት ነው። እሱም እዚህ ነው የተላከልኝ። እንግዲህ ሳልጠይቃቸው ናቸው እነሱ፣ ምንም ሳልጠይቃቸው ብቻ በማየት ብቻ ነው። እና እኔ መጠየቅ ያሳፍራል ሰውን በጣም፣ ምክንያቱም አንድ ሁለት የትሞክሪውና የምታየውን ነገር ያሳፍራል በጣም። ከዛ ለሞክር የሚደግፈኝ ከመጣ ዌልካም ነው። ያለበለዚያ እንደዚህ መለም እኔ ይከብዳል ብቻ። ስለ ሀገሬ በጣም ጥሩ ምልከታ ነው ያለኝ እና ተወልጄ ያደግኩት ከተለያዩ ቋንቋ ተናጋሪ ናቸው፣ እናትና አባት የተለያዩ ማለት ነው። ግን ከተማ ስታድጊ ደግሞ ሁለቱንም አላቃቸውም፣ ከተማውን ነው እና ማውቀው። ስለ ሀገሬ ያለኝ feeling በጣም እንትን ነው። ለምሳሌ እኔ ባላቅም ተምሬያለሁ፣ የመጀመሪያ ዲግሪ ብያለሁ። መማር የምፈልገው ወደፊት ማስበው ከተሳካልኝ፣ ግን ትምህርት ቤት መሄድ አልፈልግም። ከዛ በፊት የመጀመሪያ ኢኮኖሚክስ አለኝ ብዬሻለሁ ቅድም። ሁሌ የምናስበው ላዩን ነው። ሁሌ ላዩን ነው የምናስበው። እግራችን ላይ ያለን ግን እየረጋገጥ ነው ማለት ነው። እግራችን ስር እንደዚህ ማየት ከቻለን አልረግጠውም ማለት ነው። ስለዚህ የሆነ አቅም የሌለውን ነገር ደግሞ እያየሽ የምታዩ ከሆነ አትረግጪውም። ስለዚህ ልትረጂው ደግሞ የግድ ነው። ወይ ዳቦ ወይ እንጀራ ወይ ቂጣም ለመብያ ለራሴ ገቢ አግኝቻለሁ ስለተማርኩ። ያስተማሩስ ማለት ነው። ልክ አባትን እናትን መጦር አለ አይደል? እኛ ለምዶ ስራ ሲይዝ የሆነ ነገር ማቃበል። ስለዚህ ሌሎችም ከመቀነታቸው ፈተው አስተምረውናል ማለት ነው። ስለዚህ በእውቀታችን በምናችን እነዛ መደገፍ መቻል አለብን። አሁን እኛ ጋር ጠብታ ስለሆነ ብዙ ሰዎች አሉ። እኛ ጋር ትንሽ የለም። 10 ሳንቲምም ትንሽ አይደለም። እኛ ጋር 10 ብርም ትንሽ አይደለም። አንድ መጽሐፍም ትንሽ አይደለም። 200 መጽሐፍም ትንሽ አይደለም። እኛ ጋር ጠብታ የምንላት ምክንያት ምንድነው? አንቺም እኔም ያም ያም የአቅሙን ነው የሚያንጠባጥበው። ስለዚህ እኛ የሚንጠባጠብበትን ቋት ማዘጋጀት ነው። እዛ ላይ 10 ሳንቲም ምንም የሚያንጠባጥበው ለኛ ትልቅ ድጋፍ እንዳደረገልን ነው የምናስበው። ስለዚህ ብዙ ናቸው ማለት ነው። ሰው ከ10 ብር ከ100 ብር ጀምሮ የደገፈን እንደ ድጋፍ ስለምንቆጥር፣ ለምን ያቺ ጠብታ ስትጠራቀም ነው ታምር መስራት የሚችለው። ባሊው ከሞላ በጆክም ቅይው ዜሮ አይሆንም አይደል? የተወሰነ ቀሪ ይኖረዋልና ሐዋሳ ያሉ ጓደኞቼ፣ ዳዬ የምኖርበት ያሉ ጓደኞቼና ማህበረሰቡ እንዳለ ማለት ነው። ከልብ ከልብ በጣም ነው የምናመሰግነው። ግን አሁን እኛ ገና ስራ ጀመርን ብለን ለመተዋወቅ መጣን እንጂ ምንም የሰራነው ስራ የለም። በነገራችን ላይ እንደዚህ ለእንደዚህም የሚያበቃ የሰራነው ስራ የለም። ገና ግን እየጀመርን ነው ብለን እንደማስተዋወቅ ማለት ነው ለኔ እና ከአጠገቤ ላሉ ልጆች ሁሉንም በጣም ነው የማመሰግናቸው። ደቡብ ቴሌቪዥንም እና እናንተን በጣም ነው የማመሰግነው። ካሁን በኋላ መንገዱ እንደዚህ እየበራ ነው ይመስለኝ።